ማነሽ ወይዘሪት እድል፣ ስለ ካፌው የጥናት ወረቀት እየቀረበ ነው መሰለኝ። ምን አለ ዝም ብትሉ?
እንዴ ታዲያ አጥኗ። ታዲያ ማን ደረሰባችሁ?
መሰረታዊ የአመራር ጥበብ አላባውያን በምን ልታዘዝ ካፌ አስተዳደር ታሪክ ከአቶ አያልቅበት አንጻር ሲመዘንና ተሞክሯዊ አካሄዳቸው በዓለም አቀፋዊ የማኔጅመንት ማህበር ያበረከተው ታላቅ ግብአትና አስተዋጽኦ ርዕሱ ነው።
ርዕሱ ነው። አሁን ይህን ሀሳብ ለመጠቅለል የሁሉ ዝባዝንኬ ያስፈልጋል? አጠር አድርገህ በምህጻረ ቃል አሁንም ማጥታ ማለት ከብዶ ነው እንዴ? ለእኛ ብሔረሰብ ቃል ምን ያህል ትርጉም እንዳለ ታውቃለህ አይደል? ግዙፍ እንደሆነ ለአንተ አይደል?
ሐቢቢ ሐቢቢ ጋሻ ቀጥል። ኑ እዚህ ጋር ተነስ።
ዛሬ ተሰብሳቢ ነኝ። ተሰብሳቢ ተሰብሳቢ ነኝ። አይ አይ የለ የለ የለ።
በእውነት።
በቀጥታ ወደ ጥናታዊ ጽሁፌ እገባለሁ። ከዛ በፊት ግን ስለ ራሴ ለማስተዋወቅ ያህል፣ ያው እንግዲህ በጣም ረጅም ቢሆንም ከብዙ በጥቂቱ ረዳት ዶክተር ፕሮፌሰር ነኝ። የመጀመሪያ ዲግሪን የሰራሁትኝ በአያልቅበት አስተዳደግና የህይወት ስራዎቹ ላይ ነው። ሁለተኛ ዲግሪን ደግሞ እንደዚሁ አስተዳደራዊ ክህሎት እና እሳቤ ከአያልቅበት አስተዳደር አንጻር
እና የጎንዮሽ ችግሮች። የጎንዮሽ ትዝ ትዝ ይለኛል።
Of course. ሶስተኛ ዲግሪን በተመለከተ ምንድን ነው፣ ከዩጎዝላቪያ ዲግሪን ለመቀበል ሲሄድ ስደርስ ፈራርሳ ጠበቀችኝ።
ሸኝተ ነው ሄደን ቀድሞን ቤት ካገኘ ነው። የት ሄደ?
አለሁ አለሁ።
እኔ ደግሞ ሳጨርስ ሳትሰናበተን የት ሄድክ ብዬ።
ኧረ እንዴት ገና መች ተጀመረ?
እሺ እሺ፣ ቀጥል።
በቀጣይነት
ቆይ አንተ ቆይ፣ ሲጀምር ስለ ፍቅር ስለ ተቃራኒ ጾታ ተጠንቷል፣ እሱ ጠቃሚ ሀሳብ ነው ብለህ አይደል የጠራኸኝ?
ያገናኘዋል። አሁን ጽሁፉ እኮ ገባ ሲል ያገናኘዋል። እሱ ካላገናኘ አስተዳደርና
አብረን የምናየው ነው።
አይደለም ማጠቃለያው ላይ ያለው።
የዚህ ጥናታዊ ወረቀት መብት በህግ የተጠበቀ ነው። በህግ የተጠበቀ ነው። ያለ አጥኚው ፈቃድ ማባዛትም ሆነ በማንኛውም የ social media ዎች ላይ
ይህ ሰውዬ ለምንድን ነው ወደ ጥናቱ የማይገባልኝ ግን?
ይገባል።
አሁን ወደ ጥናቱ ስንገባ
ግባ።
ወደ ጥናቱ።
እሺ እየገባ ነው።
ግባላቸው።
እሺ የጥናቱ መጠነሪ ምንድን ነው?
ጋሽ ያልቅበት ሲገቡ አላዩኝም እንዴ? አልናፈኮትም? ጋሽ ያልቅበት
አሁን ምንድን ነው? እንዴ እንዴ!
ደግሰው።
ያወሩት እውነት ነው፣ ያወሩት እውነት ነው። አስነጠስኩኝ እኮ አስነጠስኩኝ።
መች ተነፋፍቀን እናውቃለን? ይሄ ተልእኮ እኮ ነው። ከጀርባው ተልእኮ አለ።
ችግር የለም፣ ችግር የለም። ወረቀት አለ ከቤት አመጣለሁ።
ኧረ ሂድ ደግሰው። ኧረ ሂድ፣ ኧረ ሂድ ደግሰው።
ሰውዬ ተው።
ኧረ ሂድ ደግሰው።